ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ተከታዮች እንደምናላችሁ፣ በመላው ዓለም የምትገኙ ሰላምና ጤናን ተመኘውላችሁ። የዘወትር አጫጭር መረጃዎችን ይዤላችሁ መጥቻለሁ። ዛሬ እንግዲህ ወደ ሀገር ውስጥ ወጣ እንልና እስረኞቹን በተመለከተ መረጃ አቀርብላችኋለሁ ማለት ነው። በሳውዲ አረቢያ በችግር ይገኙ የነበሩ 1066 ኢትዮጵያውያን ከሳውዲ አረቢያ ጅዳ ወደ ሀገራቸው ተመላሽ ሆነዋል። አሳዛኙ ግን በየአንበሩ ከጓደኞቻቸው ተለይተው የቀሩ አሉ፣ በለቅሶ ማለት ነው። እንግዲህ ችግራቸው እስካልተፈታላቸው ድረስ ወደ ሀገር መግባት አይችሉም ማለት ነው። በተፈጠረው ችግር ለማስተካከል ፈቃደኛ አለመሆናቸውን ዜጎች ለከፋ ስነ ልቦና እንደተዳረጉ ያሳውቃል ማለት ነው። የዛሬው የነሐሴ 20 ቀን 2014 ዓ.ም. በሶስተኛ ዙር በተከናወነው ዜጎች በሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1066 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የተቻለ ሲሆን ከእነዚህም ውስጥ 154 ወንዶች እና 12 እድሜያቸው ከ18 ዓመት በታች መሆናቸውን አሳውቋል ማለት ነው። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው ማቆያ ክፍል ገብተዋል ማለት ነው። እስካሁን ድረስ በተከናወነው ወደ ሀገራቸው የመመለስ ስራ ቁጥራቸው ከ70,749 ኢትዮጵያውያን መመለሳቸውን እንግዲህ የመረጃ ቋታችን ያስረዳል ማለት ነው። እንግዲህ የሰራተኛና ማህበራዊ ጉዳይ የስደተኞች ጉዳይ እንግዲህ በስድስት መዋቅር ተዋቅሮ ስደተኞችን ወደ ሀገር ላይ ያስገባ ያለው የስደተኞች እንግዲህ ሳውዲ አረቢያ ያሉት እስካሁን ወደ 70,749 የሚጠጉ ዜጎች ገብተዋል እስካሁን ድረስ ማለት ነው። ሌሎቹ ደግሞ በአስቸጋሪ ሁኔታ ላይ ከየአንበሩ በተለያየ ምክንያት ችግሮቻቸው ሳይፈቱላቸው ዓመትና ከዛም በላይ የቆዩ ዜጎች አሉ። ችግራቸው ተፈቶላቸው ወደ ሀገር የሚገቡበት ቢመቻችላቸው ኤምባሲ ላይ ያላችሁ ሰዎች ይህንን ነገር ማከናወን ግዴታችሁ ነውና ለዜጋ እስከቆማችሁ ይህንን ነገር አከናውናችሁ ዜጎች ወደ ሀገር እንዲገቡ የዘወትር ትብብራችሁ አይለያችሁ እላለሁ። በኤምባሲም በኩል እንዲሁም ደግሞ community ውም አካባቢ የምትሰሩ ማለት ነው። እንግዲህ ወደ ሀገር ውስጥ መለስ ስንል እንግዲህ ዳግም ጦርነቱ አገርሽቷል ማለት ነው። ለሶስተኛ ጊዜ የዛሬ ዓመትም ከዛ በፊትም ለነበረው ማለት ነው። መቀሌ ዛሬ የቴሌቪዥን ጣቢያው ከፍተኛ የሆነ የአየር ድብደባ ደርሷል። ዱቄት ሆኗል ነው የሚባለው። ትልልቅ አመራሮችም እንደተደመሰሱ የመረጃ እንዲሁም ትልልቅ ኢትዮ ብሮድካስት ኮርፖሬሽንም መረጃውን አቀብሎናል ማለት ነው። እንግዲህ በየዓመቱ የሚያገርሸው ጦርነት እንዲሁም ህወሓት በቀድሞ ለትግራይ ህዝቦች እርዳታ የሰብአዊ እርዳታ የገባውን እንዲሁም ነዳጅና የሰብአዊ እርዳታ እሱን ሙሉ በሙሉ መዝረፉ፣ ነዳጁም ዘርፎ የተወሰደብኝና ያስመለስኩት የሚለውን ቀጥታ በቴሌቪዥን ጣቢያ ተናግሯል ማለት ነው። ድጋሜ ነዳጅ ጭማሪ ያስፈልገኛል፣ ነዳጅ ድጋሜ እንዲገባልኝ ብሏል። ህዝቡ ላይም ግርምት የፈጠረ ነው ማለት ነው። ይሄንን አያይዞ እንግዲህ አስቸኳይ አዋጆችም ወጥተዋል ማለት ነው። ለ6 ወር የሚቆይ የቤት ኪራይና አከራይ መጨመርም መቀነስም እንዲሁም ደግሞ ተከራዮችን ማስወጣትም እንደማይቻል በአዲስ አበባ እንዲሁም በተለያዩ አካባቢዎች ይህንን ነገር መንግስት አሳውቋል ማለት ነው። ውድ ቤተሰቦቼ እንግዲህ ለትግራይ ልጆች ምን ማለት አልችልም። ትላልቅ ባለስልጣኖች እንዲሁም ደግሞ የፖለቲካ አካሎች በሚጭሩት የትግራይ ህዝብ ህጻናት፣ ወጣቶች በእንደዚህ አይነት በጦርነት ምስቅልቅል ውስጥ መሆናቸው ይታወቃል። በጣም ከባድ ነው። እግዚአብሔር ብቻ ሰላሙን ያምጣ ሀገራችን ላይ የምለው ዳግም የተፈራው ክረምትን ጠብቆ ጦርነቱ እንደዛቱት መቀጠላቸው፣ በራያና ቆቦ አካባቢ ከፍተኛ የመሳሪያ ድምጾች እንደሚሰሙ በተለያየ በዶቼ ቬሌ ላይ እንዲሁም ደግሞ ቪኦኤ ላይም የተለያየ የአካባቢው ሰዎችም መረጃ ሲያቀብሉ ትላንትም ዛሬም ውለዋል ማለት ነው። ውድ ቤተሰቦቼ።
ከመረጃዎቹ ጋር አብሬ የቆየሁት ሜሎናይት ነበርኩኝ። ቀጣይ መረጃ ሲኖር፣ ዝርዝር መረጃዎች ሲኖሩ እመጣለሁ ማለት ነው። ለዛሬ የነበረ መረጃ ይሄ ነው። Bye bye።
You can see the writing on the pavement. Young kids, they're growing up in basements. Online, a whole new generation. I'ma make mine, so you better go take it. Always they need a new replacement. Decentralized, can't contain it. We're changing lives, yeah, upgrading. Call it suicide of the older generation.
What keeps you up at night, yeah? Make all the demons quiet, yeah. We were built to thrive, yeah. I think that we've all had enough. What keeps you up at night, yeah? Make all the demons quiet, yeah. We were built to thrive, yeah.
I think that we've all had enough, yeah. I think that we've all had enough. Sick of dealing with the old plan. They know that we're calling it wrong. You got me like, oh yeah. I think that we've all had enough. Sick of dealing with the old plan. They know that we're calling it wrong. Hey, it's too late to try to go contain it. A generation fueled by creation. We live lives on a small screen nation. We control the airwaves, no negotiation. I refuse to think we need saving. Something good will come from creation. And when we think that the world is too anxious, we'll adapt, evolve, survive, and save it.
What keeps you up at night, yeah? Make all the demons quiet, yeah. We were built to thrive, yeah. I think that we've all had enough. What keeps you up at night, yeah? Make all the demons quiet, yeah. We were built to thrive, yeah.